ከለውጡ በፊት በኢትዮጵያ የሀገር ውስጥ ገቢና ከውጭ የሚገባው ፋይናንስ አነስተኛ መሆን፣ ዝቅተኛ የፕሮጀክት የመፈጸም አቅም፣ የፖሊሲ ማነቆዎችን ጨምሮ መዋቅራዊ ችግሮች፣ የግሉ ዘርፍ የኢኮኖሚው መሪ ያለመሆን፣ ምርትና ምርታማነት ማነስና የስራ ዕድል ፈጠራ መቀዛቀዝ የኢኮኖሚው ዋነኛ መገለጫዎች ነበሩ። ይህንን ችግር ለማቃለል መንግስት አገር በቀል የኢኮኖሚ ማሻሻያ በመቅረጽ ወደ ስራ ገብቷል። በተለይም በመጀመሪያው ምዕራፍ በሶስት ምሰሶዎች ላይ ትኩረት በማድረግ ተጨባጭ ለውጥ አምጥቷል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ እንደሚናገሩት፣ በዋናነት በማክሮ ፋይናንስ ዘርፍ የፊስካል ፖሊሲ ወይንም የመንግስት ወጪና ገቢን በተመለከተ የመንግስት ገቢ አስተዳደርን በማዘመን ለውጥ ማምጣት መቻሉን ይጠቅሳሉ። ጎን ለጎንም የመንግስት ወጪን በማስተዳደር በተለይም ኢንቨስትመንት እንዲሻሻልና ፕሮጀክቶች በታለመላቸው የጊዜ ገደብ ጥራትና ገንዘብ እንዲጠናቀቁ በማድረግ ከፍተኛ ውጤት ተገኝቷል ይላሉ ሚኒስትሯ። ከዚህም አንጻር የመንግስት የልማት ድርጅቶች የነበረባቸውን ስር የሰደደ መዋቅራዊ ችግር በመፍታት ትርፋማ መሆን መቻላቸውን ገልጸው፣ የንግድ ብድርን ሙሉ በሙሉ በማስቀረትና የዕዳ ክምችትን በመቀነስ ረገድ ትልቅ ስራ መሰራቱን ተናግረዋል። አሁን ላይ በመጀመሪያው የአገር በቀል ኢኮኖሚ ማሻሻያ የተገኙ ስኬቶችን ለማስቀጠልና ችግሮችን ለመፍታት መንግስት ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ መግባቱን ጠቅሰዋል። ውሳኔው ወቅታዊና ኢትዮጵያ ለምታልመው ብልጽግና ምቹ መደላደልን የሚፈጥር መሆኑን ተናግረዋል። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ ለመግባት ላለፉት 5 ዓመታት ከሀገር ውስጥና ከውጭ ባለሙያዎች ጋር በመሆን ጥናት መደረጉን ጠቅሰው፣ ሊያጋጥሙ የሚችሉ ተጓዳኝ ተጽዕኖዎችን ለመቀነስ ሊወሰዱ የሚገቡ እርምጃዎችም በጥናት ተመላክተዋል ብለዋል።
ይሄን የልማት ፋይናንስ በተለይ ከልማት አጋሮች ለማግኘት የምንፈልጋቸውን ጉዳዮች ይሄ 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 ብለን ስናስቀምጥ የግድ ከነሱ ጋር ጠረጴዛ ላይ ለመቀመጥ በጣም ጥሩ የሆነ በጥናት ላይ የተደገፈ ዝግጅት ማድረግ ነበረብን። ወደን ሳይሆን ነው ከፋይናንስ ከምንፈልጋቸው አካላት ጋራ ለመነጋገር የግድ ነበር ያን ማድረጉ። ከዛ በተጨማሪ በተለያየ ጊዜ በአገር ውስጥ የጥናት ተቋማትም ይሁን ግለሰቦች፣ በተጨማሪም በርካታ የውጭ የሚያግዙ አማካሪዎች ጋር በመሆን በተለያዩ ርዕሰ ጉዳዮች ላይ ይህንን አዲሱን ፖሊሲ ሪፎርሙን ሊደግፍ የሚችል ወይም inform የሚያደርግ ጥናት ሲደረግ ቆይቷል።
የኢትዮጵያ የተሟላ የማክሮ ኢኮኖሚ ትግበራ በአራት ጉዳዮች ላይ የሚያጠነጥንና አሁንም አገሪቱን እየፈተኑ ያሉ ኢኮኖሚያዊ ችግሮችን በመፍታት በሂደት ተገማችና የተረጋጋ የማክሮ ኢኮኖሚ ሁኔታ እንዲኖራት ያስችላል ብለዋል። በአጭር፣ መካከለኛና ረጅም ጊዜ የዋጋ መዛባትን በማስተካከል፣ ምርትና ምርታማነትን በመጨመር፣ የውጭ ቀጥታ ኢንቨስትመንትን በማጠናከር፣ የውጭ ሀዋላን በማሳደግ፣ ህገወጥና የኮንትሮባንድ እንቅስቃሴዎችን በመግታት ተጨባጭ ለውጥ ያመጣል ብለዋል።
በጣም የተረጋጋ ማክሮ ኢኮኖሚ ሁኔታ፣ ተገማች የማክሮ ኢኮኖሚ ሁኔታ እና ፖሊሲ የሚፈጠር በመሆኑ ኢንቨስትመንት፣ የውጭ ቀጥተኛ ኢንቨስትመንት የተሻለ ይመጣል። ይሄ of course በአጭርም በመካከለኛም በረጅምም ጊዜ ሊታይ የሚችል ነው። Remittance ወይም የውጭ ሀገር ሀዋላ የተሻለ ይፈሳል። የህገወጥነትና የኮንትሮባንድ በከፍተኛ ሁኔታ እንደሚቀንስ ይጠበቃል። በአጠቃላይ በአጭር ጊዜ የተረጋጋ የማክሮ ኢኮኖሚ ሁኔታ፣ የእዳ ሁኔታችን ከከፍተኛ risk ወደ መካከለኛ risk ይመጣል። ገቢያችን የተሻለ ይሆናል፣ ታክስ ገቢያችን ማለት ነው። እነዚህ ናቸው እንግዲህ በአጭር ጊዜ ሊታዩ የሚችሉት።
የሀገሪቱን የማህበራዊ ልማት ስራዎችን በማሳለጥ በድህነት ቅነሳ ላይ ተጨባጭ አዎንታዊ ለውጥ እንደሚያመጣ አስረድተዋል። እንዲያም ሆኖ ሲንከባለሉ የመጡ ሙስናና የመልካም አስተዳደር ችግሮች ለኢኮኖሚ ማሻሻያ ትግበራው እንቅፋት እንዳይሆን በተለይም የተቋማት ሪፎርም መጀመሩን ጠቅሰው፣ ተቋማት በብቁ ባለሙያዎች እንዲደራጁ የማድረግ ስራ ተጀምሯል ብለዋል። የመንግስት አገልግሎቶች በዲጂታል ስርዓት እንዲደገፉ የተጀመረው ስራ ይበልጥ ተጠናክሮ እንደሚቀጥል አረጋግጠዋል። የኢኮኖሚ ማሻሻያ ትግበራው በተለያዩ የማህበረሰብ ክፍሎች ላይ አሉታዊ ተጽዕኖ እንዳያሳድር ዝቅተኛ የደሞዝ ተከፋይ ለሆኑ የመንግስት ሰራተኞች የደሞዝ ጭማሪ በማድረግ ተጓዳኝ አሉታዊ ጫናዎችን ለመቋቋም ጥረት እንደሚደረግ ዶክተር ፍጹም ተናግረዋል። በተጨማሪም ልማታዊ የሴፍትኔት መርሃ ግብር እንዲጠናከር እንደሚደረግና እንደ ነዳጅና ማዳበሪያ የመሳሰሉ ሸቀጦች ላይ መንግስት አስፈላጊውን ድጎማ እንደሚያደርግ አስረድተዋል።
ድጎማ የምናደርገው ነዳጅን ነው። ነዳጅ በእርግጥ ተጋላጭ ለሆነው የህብረተሰብ ክፍል ብቻ ሳይሆን አጠቃላይ ኢኮኖሚ ውስጥ አንዱ ወሳኝ ሸቀጥ ነው። ልክ እንደ ማንኛውም አይነት ሸቀጥ አይደለም። ነዳጅ የማምረቻ ወጪን ይወስናል። Because ትራንስፖርት ለምሳሌ በኮንስትራክሽን ዘርፉም ይሁን በአምራች ኢንዱስትሪው የሚሆን እቃዎች ከአንድ ቦታ ወደ አንድ ቦታ መጓጓዝ አለባቸው አይደለ? ያንን mobility ን፣ እንቅስቃሴን ውድ ላለማድረግ፣ ሎጂስቲክን ውድ ላለማድረግ የራሱ ሚና የሚጫወት በመሆኑና ተጽዕኖ የሙሉ ኢኮኖሚ ተጽዕኖ በመሆኑ ነዳጅን መጀመሪያ እየወጣን የነበርነውን ድጎማ መልሰን እንገባበታለን። በተለይ ከታች ላለው civil servant ከፍተኛ የሆነ የደሞዝ ጭማሪ በድርድር በጀትም በደንብ ተመድቦለት ማለት ነው። አሁን በቅርብ ተጨማሪ በጀት ለፓርላማ የሚሄድ ይሆናል።